በመጽሐፍ ሰዓታችን የተለያዩ ጸሐፍትን እዚህ ስቱዲዮ እየጋበዝን መጽሐፎቻቸው በያዙ ትልልቅ ሀሳቦች ዙሪያ ውይይት እናደርጋለን፣ እንጨዋወታለን። ለዛሬም እንግዲህ ደራሲ ደመወዝ ጎሽሜን እዚህ ጋብዘነዋል። ሶስተኛው ኪዳን በተሰኘው መጽሐፉ ማለት ነው። ደመወዝን እንቀበለው።
መልካም።
እንኳን
ደህና መጣህ። ደመወዝ፣ ዛሬ ስንት ነው ቀኑ? ደመወዝ ወደ 30 ወደ ምናምን ነው አይደል?
አዎ።
አዎ፣ ያንተ ስም በአብዛኛው ገነን የሚለው
እንደየካሌንደሩ ይለያያል።
የፈረንጅ calendar እና የኢትዮጵያ calendar።
ያንዳንዱ በህንድ ይሆናል፣ አይደርስም። አታውቀውማ።
የህንድ calendar ይቆያል ደመወዝ?
አንዳንዴ። ደመወዝ እንዴት ነህ?
ደህና ነኝ።
ሰላም ነው ሁሉ ነገር?
ይመስገን፣ ደህና ነኝ አለሁ።
እንኳን ደህና መጣህ ወደ ቅዳሜ ከሰዓት።
አዎ፣ አይ ደስ ይላል። እንኳን ጋበዛችሁኝ፣ እኔም ደስ ብሎኛል። አመሰግናለሁ። ከዚሁ ከመጀመሪያው ልጀምር። አመሰግናለሁ።
መልካም። በድጋሚ እንኳን ደህና መጣህልን ደመወዝ። ሶስተኛው ኪዳን በሚለው መጽሐፍ ላይ ስለ ግብዝነት ያስረዳህበት መንገድ አለ። በአብዛኛው ወደ አንድ የመንግስት ተቋም ሲገባ 12ቱ የስነ ምግባር መርሆች ተብሎ ይደረደራል። ቅንነት፣ ታማኝነት ምናምን እያለ 12ቱ ይደረደራል። ነገር ግን ወደ ውስጥ ስንዘልቅ በምናገኛቸው ባለሙያዎች ዘንድ 12ቱንም አይደለም 10ሩን አፍርሰውት ሁለቱ ሊቀር ይችላል እንደያታዩ ያንንም መጽሐፍ ላይ አስፍረዋልና ከዚህ ግብዝነት የምንላቀቅበት መንገዱ ምንድን ይሆን?
ግብዝነትን እንግዲህ በእንትን ነው በብያኔውን ዝም ብለን ብናነሳው ግብዝነት ማለት ያልሆንከውን መሆን ሆኖ መታየት ወይም ለመሆን መሞከር ነው። ግብዝነት ከላይ የምትለውና በተግባር ያለበት ሲለያይ ይሄ ግብዝነት ነው። በእንትኑ ደረጃ ለምሳሌ አበው እዛ ላይ የጠቀስኩት አለ። የወርቅ ሁሉ ወርቅ አይደለም፣ ግብዝ ወርቅ አለ ይላሉ። ግብዝ ወርቅ ማለት አሁን በዘመናዊ ቋንቋ ለመናገር ያህል አሁን 24 ካራት ነው ንጹህ ወርቅ። እሱ አሁን ግብዝ አይደለም። ትንሽ ብር ወይም መዳብ ወይ ምናምን የገባበት ሲገባበት 21 ካራት፣ 18 ካራት እያለ ይሄዳል። እነዚህ ወርቅ ተብሎ ነው የምንገዛቸው። ነገር ግን 3% ወይም 3% ወይም 4% ግብዝነት አለባቸው እንደማለት ነው። ግብዝ ወርቅ ነው የሚባለው። ሙሉ ወርቅ 24 ካራቱ ነው። ስለዚህ ወርቅ ነኝ ይላል። ነገር ግን ቢያንስ 3.3% ምን አለበት ግብዝነት አለበት እንደማለት ነው። ስለዚህ አሁን ያልከው ቢሮ ልክ ነው። እግዜር አልሰጠንም እንጂ ይሄኛውም እኮ በብሉይ እሳቤ ሕጉ የተጻፈው ጽላት ላይ ነው አይደል የሚለው ታሪክ ላይ ጽላት ላይ ተጽፎ ነው የተሰጠው። ሕጉ ሰዎች ውስጥ የለም። እዛ የተጻፈው እዛ ላይ ያን ሲያዩት ነው ትዝ የሚላቸው። አሁን ያም ያው ነው። አሁን ቢሮ ውስጥ ገባ አለ 12ቱ ትእዛዛት አሉ እንደዚህ ይላል፣ ቅንነት ምናምን ይላል እና ያን ነገር ሰዎች ይኸው ሰውየው ጋር ስትገባ የሉም ማለት ነው፣ አልተጻፉም ሰውየው ላይ። ስለዚህ ሰውየው ላይ የሚጽፍ አይነት አሰራር፣ ቅንነት ወይም ስብዕና ያስፈልጋል። እነዛ 12ቱ ከዛም በላይ ሊሆኑ ይችላሉ ህጎቹ። ስለዚህ ይሄ ነገር በእኛ ሀገር ላይ አለ ወይ? አሁን ቅድም እንደ ወርቁ እንዳለው ምን ያህል ግብዝ ነን ብለን ራሳችን ከሆነው ያልሆን ያለንበት ምን ያህል ነው የሚለው ነገር ብናየው ጥሩ ነው። ያ ነው እና ይሄንን የሚጠይቅ ነው መጽሐፌ ላይ ያነሳሁት አንዱ ማሳያ ነው። እና ግብዝነት ነኝ እንላለን ግን አይደለንም። ሰላማዊ ሰው ነኝ እንላለን ግን ስንበጠብጥ ነው የምትኖረው። በጣም ነው የምወድህ፣ በጣም ነው የምወድሽ እንባባላለን። ስለመዋደዳችን እርግጠኛ አይደለሁም። ፖለቲካሊም፣ በማህበራዊ ህይወትም፣ በሴትና ወንድም በተፈጥሯዊ ጋብቻም ተጋብተናል እንላለን። ተጋብተናል ወይ እርግጥ? ስለዚህ ጥያቄው ትንሽ ፍልስፍና ይመስላል፣ ግን እናውቀዋለን። ግብዝነት ሲባል ዝም ብሎ ይመስለናል እንጂ ብዙ ነገር እያጠፋ ያለው ያልሆነው ነኝ ማለት በየትኛውም ቦታ ላይ ወረርሽኝ ሆኗል እኛ ሀገር ላይ። እኔ አሁን እንደ ወርቁ ቢታይ አለብኝ የራሴ ግብዝነት በ4% በ20% እንበለውና አብዛኛው አሁን 100% ሆነዋል አላውቅም እኔ እንግዲህ። እና ግብዝነት ብሔራዊ ችግር ነው እኛ ሀገር በአሁኑ ሰዓት ከተፈጥሯዊ ከ normal ከተለመደው ነገር ወጥቶ ልንናገርበት የሚገባ ጉዳይ ነው። አንድ ነን ብለን አንድ ያልሆንበት ብዙ ነገር አለ። ተቀላቅለናል ብለን ያልተቀላቀልን ነው። ተዋህደናል ተብሎ ያልተዋህድ ነው። ስለዚህ ችግሩ ብዛ ያለ እዚህ መጽሐፍ ላይ አንድ እንደው ምሳሌ ላንሳለ እና አንድ ባልዲ ጠበል የቀረችው ልብ ወለድ አለ እዚህ ላይ አንድ ባልዲ ጠበል ነው የቀረችው በዓለም ላይ ልብ ወለዱ ላይ ያቺ ጠበል ቀረች፣ ሰው እየተጋፋ ነው ሊድን ከዚህ አሁን ከዘመኑ ካለው በሽታ ማለት ነው። እና ሰውየው እያስወጡት ጠበልተኛውን ሰውዬ፣ የሚጠበለውን ሰውዬ ያወራቸዋል። ሰውየው ሰይጣን ተደራጅቶበታል። አሁን የምንለው ነገር ተከማችቶበት የዘመናት የሙስናውን የሰይጣን ብዙ ነገሮች ክምችት ያለበት ሰው ነው እና አንድ ባልዲ ጠበል የሚበቃው አይደለም፣ አልበቃው እና ሲያወሩት ሰውየው በወሬው ተመስጠው እያወሩ ጠበሉ ያልቃል። ከእሱ ጋር እያወሩ፣ አዎ፣ ብዙ ነገር ስለሚያወራቸው ማለት ነው። መጨረሻ ላይ ያላቸው አማራጭ ምንድን ነው ያደረጉት? ጠበሉ አልቋል። እሱም እንዳለቀች አወቀ ወጪው። ስለዚህ ተስማሙ። የሆነ ነገር ነገራቸው። ከዛ በኋላ በቃ ለጊዜው እንደወጣህ ሆነህ ሶስት ጊዜ ጩህ ሰውዬ። ሶስት ጊዜ ጮሆ እዛው ተቀመጠ። ከዛ ጊዜ ጀምሮ በምድሪቱ ጩኸት ሰፈነ ነው የሚለው። ለምሳሌ በአገር ደረጃ ሙስናን አስወግደናል ብለን ደስ ብሎ ጮሆ ወጣ አለ። ግን ከዚህ በኋላ ተስማምተናል፣ በቃ ተፋቅረናል፣ ከዚህ ብለናል። ጥሉ፣ ሙግቱ፣ ክርክሩ ነገር አለ አሁን። ስለዚህ ወጥቷል እያልን አያወጣም። ስለዚህ ከዚህ የበለጠ እኮ ግብዝነት የለም እና በዚህ ተውጠናል፣ ተፈራርመናል። እንደውም ከነዚህ ከግብዝነቱ ዓለም ጋር ተፈራርመን ውል ይዘን ተደራጅተን እየሰራን ያለ ነው።
ሶስተኛው ኪዳን መጽሐፍ ብዙ ነገሮችን ያነሳል። ማለት ፍልስፍና ይመስላል፣ ግን የተለያዩ ማህበረሰባዊ እውነታዎችን የያዙ ነገሮች አሉና እንዲያውም መጽሐፍ ላይ ስለ ኢትዮጵያዊነት ያነሳው ነገር አለ። ኢትዮጵያዊነት ትልቅ ወንዝ ነው፣ አያልቅም፣ ባህሪውም አይደለም፣ ገባር አይደለም፣ ይገብሩታል እንጂ አይነት ነገር ያልከው ነገር አለ እና እስኪ እዛ ላይ ትንሽ እናውራ። ምን ማለት ነው?
አዎ፣ እንግዲህ ኢትዮጵያ እንወዳታለን፣ ያው ህመማችን ነች። በደንብ ካወቅናት፣ ስላለንባት፣ ስለቆምንባት፣ አሁን እንደዚህ እየተወያየንባት የተጫወትንባት በትንሹ በቃ ሀገራችን ነች በደረጃ እና እዚህ ነው መርገምትም ቢሆን በረከት አግኝተን ከሆነ እዚሁ ምድር ላይ ያለ ነው። በተፈጥሯዊ ባህሪያችን ምክንያት የምናበረታታው ደግሞ በረከታችንን ነው። መርገምታችንን ልናበረታታ አንችልም። ሁልጊዜ ተቃወም ነው ያለውን። ስለዚህ ታሪክ ነው እንደዛ ያስባለኝ። ኢትዮጵያዊነት ወንዝ ነው፣ ትልቅ ወንዝ ነው፣ ይገብሩለታል ሲባል በአርኪኦሎጂ በ religion በምን ስንሄድ ቀደምት ነው ያለ ነው። መጀመሪያ አካባቢ ላይ አለን። በየስልጣኔዎቹ ላይ ኢትዮጵያ የሆነ ቦታ አላት። ምንም የፋርስ ምን በለው፣ የእስልምናው ዓለም እንበለው፣ የእስራኤል እንበለው፣ የግሪክ እንበለው፣ የሮም እንበለው፣ ኢትዮጵያ በዛ የታሪክ መድረክ ላይ አላት ቦታ አለች። በሆነ መንገድ በሆነ የሆነን ሀሳብን ወክላ አለች። አንበባችሁት ከሆነ አደፍርስ ላይ ስለ ትልቋ ኢትዮጵያ ይከራከረዋል አንዱ። ትልቅ ኢትዮጵያ ይሄ ብቻ አልነበረም። አሁን የዓለም ካርታ የአሁኖቹ በቅርብ ጊዜ የመጡ ናቸው እንጂ ኢትዮጵያ የሚለው ብዙ ሰፊ ነበረ። ምን ይላል? እቺ ኢትዮጵያ እቺ አይደለችም ነው ያኛው ገጸፋብኝ ገጸ ባህሪው ይከራከረዋል። እቺኛው ኢትዮጵያ ግን የዛ የትልቁ ኢትዮጵያ አካል ነች አይደለ ይለዋል። አዎ እሱማ ነች ይለዋል። እንደዛ ከሆነ አንተ የፈለከው ዛፉን ነው፣ ዛፉ ግን በፍሬ ውስጥ አለ ይላል። ምንድነው ዓለም ሀሳቡ? ብንተክለው ምን ይሆናል? ትልቁ ነው ኢትዮጵያ ምስል ያንን ዛፍ ይሰጠናል አለ ይባል የነበረው ነው። ስለዚህ ሀገሮች ሀሳብ የሆኑ ሀገሮች አሉ። ጂኦግራፊው ወይ መልክዓ ምድሩ ቢቀየርም ሀሳብ ከሆነ ውስጥ የሀገር ሀሳብ ከሆነ አእምሮሽ ውስጥ ቢፈርሱት እንኳን እንሰራዋለን፣ ቢጥሉት እንኳን እናገኘዋለን። ለዚህ ብዙ ጊዜ ማሳያ የሚደረገው አይሁዶች ናቸው። አሁን ስንት 2000 ዓመት ፈርሰው ነው የተሰሩት አይደል? ሀገራቸው ሀሳባቸው ነች። ሀሳቡ ነው አላሳሰቡ ነው እንደውም ዓለምን እየገዛ ነው ከነሱ የተገኙ ሀሳቦች ማለት ነው አይደለም። ከስንት ሺህ ዓመት በኋላ እንደገና ተጠራርተው ለምንድን ነው ያቆሙት እዛ ቦታ ላይ? ሀገራቸው ሀሳባቸው ነች፣ የሚኖሯት ነች። ኢትዮጵያዊነትም እንደዛ ነው። በእኔ አሁን በዚህ በ literature ስነ ጽሁፍ ያለው ማህበረሰብ ከሞላ ጎደል ስልጣኔውን ጨርሷል ይባላል። ምክንያቱም ፊደል ያለው ማህበረሰብ እና የሌለው ልዩነቱ ይሄ ነው። ልዩነቱ ምንድን ነው? ፊደል የሌለው በስነ ቃል ነው የሚቀባበለው እውቀቱን። ፊደል ያለው ግን እየጻፈ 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 እኛ ጋር አንተ የሶስተኛው ልጅህ ያንተ የልጅህና የራሱ እውቀት የሶስት ሰው እውቀት አለው ማለት ነው። Literature ካለ ድምር እውቀት አለው። ስለዚህ ሀሳቡን የማስተላለፍ፣ ሀሳብን ቅርጽ የማስያዝ፣ መልክ የመስጠት፣ ዜማውን መልክ የመስጠት፣ ህይወትን የመቃኘት፣ ለሞት ለህይወት ብያኔ የመስጠት ባህል ማንነት አለን። ስለዚህ ሀሳብ ነው ማለት ነው። ይሄ ሊጠፋ አይችልም ብናጠፋው እንኳን። አሁን ይሄ ኢትዮጵያዊነት የምንለው ሀሳብ በዚህ አይነት ተመስርቶ ብዙ ወንዞችን እየጨመረ እዚህ ደርሷል። ከመጀመሪያው አንዱ ምንጭ ሲነሳ መቼም አባይ ጊዮን ነው ምሳሌ የምንወስደው፣ ተነስቷል ከጣና። ብዙ ወንዝ ግን እያስገበረ የት ደርሷል? እስከ ግብፅ ድረስ ይሄዳል። ግን እዛ ያው ዞሮ ዞሮ አባይ ነው።
ወደ ሌላ ጥያቄ ልለፍ። ንስርን አርማቸው ያደረጉ በርካታ የምዕራባውያን ሀገሮች አሉ።
በእነሱ ተጽዕኖ ስር ወድቀናል የሚል ሀሳብ አንስተሃል መጽሐፍ ላይ። እንደውም ለማንጸሪያ ምን ብለሃል? በጾታ እኩልነት ሰበብ ኢኮኖሚያዊ ጥቅም ማጋበሻ ነው እናም ጠርጥሩ ብለሃል።
የዚህ መጽሐፍ ግቡ ዓላማው ምን መሰለ? ይሄ ዓለም የአይሁድ ዓለም ነው። በስልጣኔና በብዙ መንገድ ምዕራቡ ዓለም የክርስቲያኑ ዓለም ተብሎ ነው የሚባለው። በሁለተኛው የእስራኤሎች አጋማሽን ብለው እንደ ኳስ ሁለተኛው 45 ላይ እስራኤሎች ክርስትና ባይቀበሉም በእውቀት በስልጣኔ ብዙ ልዩ ነገሮችን አሁን በብዙ ነገሮች አይሁዶች ናቸው ዓለምን የሚቆጣጠሩት። ማርክሲዝም ሌኒዝም ላይ ያመጣው ማርክስ እነዚህ የአይሁዶች ናቸው። ቴክኖሎጂውን ብዙ ብዙ ነገሮች አሉ፣ አይሁዶች አሉ። እስልምናው ዓለም ራሱ ሃይማኖቱ ከ80% በላይ ስነ እንትኖቹ ከአይሁድ የተወሰዱ ናቸው። እነ ሱሌይማን እነ ዳዊት የተባለ ሙሳ እና ቻይና ኮሚኒስት ነች፣ የማርክስ ሀሳብ ነው። እና በአይሁድ ዓለም ነው የምንኖረው። አይሁድ መጠሪያው ጀሩሳሌም ነው። Civilization የአቴንስና ጀሩሳሌም ቢሉትም አቴንስ በዚህ ኢየሩሳሌም ውስጥ ሊገባ የሚችለው በዚህ እንትን እና ኢየሩሳሌም ደግሞ ሁለት አይነት አላት። Abstraction እና ወይም ስብዕና personality ውስጥ የሚገለጽና የከተማው physical ኡ ማለት ነው። እና እኔ የማወራው ስለ ስብዕና የሚለውን ነው። እኛ እንደ ስልጣኔ የተመሰረት ነው እንዴት ነው? አሁን ቅድም ያነሳናቸው ነገሮች አሉ። አሁን እስልምና ነብዩ የሚያውቁን አንድ ደግ ንጉስ አለ ተብሎ ነው። በሆነ እሴት ነው የምንታወቀው ማለት ነው። ግሪክ እንደዚሁ አማልክት አድርገውናል አሉ። በግማሹ አንድሮሜዳ እንደዚህ የሚባሉ አሉ አይደለም። እነዚህ ግሪክ እዛ ድረስ ወስደውናል። ሮምም እንደዚህ ነው። ብዙ ብዙ ነገር አለው እና እኛ እዚህ መንፈሳዊ እሴት ውስጥ ነው ያለ ነው። ስለዚህ ይሄ የአይሁድ ስርዓት በዚኛ ትርጓሜ በስልጣኔያችን ውስጥ ሴት ነች፣ ማህፀን ነች። በእሷ በኩል አልፏል፣ ተወልዷል ከእሷ እንደማለት አድርገው ውሰድልኝ። ስለዚህ ሴቶች ጋር እዛ ያነሳሁት በዛ ሰዓት ነው። እና ሌላ ሴት ደግሞ real እውቀት ጥበብ እንደዚህ ከእውቀትና ከጥበብ ትወለዳለህ። ነገራችን ላይ ይሄ ነው rebirth እንብለዋለን ወይ ዳግም መወለድ እንበለው ምን እንበለው፣ ሰዎች ከእውቀትና ከጥበብ ነው የሚወለደው። ሰው እኮ ማለት ይሄ የምናወራው ቃል፣ ድምፅ፣ እውቀት፣ ህያውነት ነው እንጂ ልክ እነዚህ ነገሮች ሲለዩን አስክሬን ነው የምንባለው። ስለዚህ ይሄ የንስሩ ታሪክ የመጣው እዚህ ይሄንን እያሰላሰለ ተማርኮ ያለ ተሸንፎ ንስሩን አርማው ያደረገ አንድ የሆነ አገዛዝ ማርኮ ወስዶት ያበሳጨው ሰው ነው ይሄን የሚናገረው ንስሩን እና መረረው። እኔ የእግዚአብሔር ሰው የምባል ሰው ነኝ፣ ህዝቡም የእግዚአብሔር ህዝብ ይባላል፣ ግን ተማርከናል ይላል ሰውየው። ተማርከን፣ እነዚህ የማረኩን ሰዎች የእግዚአብሔር ህዝብ አይደሉም። የእግዚአብሔር ህዝብ ታዲያ የዚህ መባል ምንድነው ጥቅሙ? ጥበቡ፣ ገንዘቡ፣ ሀብቱ፣ ስልጣኔው እነሱ ጋር ካለ power ኡ ሁሉ እነሱ ጋር ነው ያለው። እኔ ምንድን ነኝ ነው ጥያቄው። እንደዚህ ጠይቆ ነው ከዛ የንስሩን ታሪክ የተነገረውና ንስሩ በየጊዜው የሚነሳ አርማ አድርጎ ስልጣኔዎችን መገለጫ ይሆናል እና የፈርዖን ላይ ንስር ነው፣ የሮም empire ንስር ነው፣ ፐርሺያ ንስር ነው። ጀርመን Renaissance ላይ ሲነሱ ፍሎረንስ፣ እነዚህ ጣሊያን ንስሮች ናቸው። አሁንም ዓለምን እየመራ ያለው እኛም ጋር ዙሪያ ከቦ ያለው ከግብፅ፣ ሱዳን፣ ሶሪያ፣ ኢራቅ ብለው መካከለኛው ምስራቅ እስከ ዱባይ ድረስ ንስር ነው አርማቸው። ይሄን ንስር የሚያጠፋው ነው የኢትዮጵያ literature የሚለው መጨረሻ ላይ አንበሳ ነው ይላል። እኛ በታሪክ አጋጣሚውን አይታወቅም። ያን አንበሳ ይዞና አንበሳው የራሱ ትርክት፣ ፍልስፍና፣ የምልክትነት አለው። ያንን ሊያጠፋ የሚችል truth አለው። ያንን truth ነው በዚህና ቀጣይ ከዚህ ቀጥሎ የወጣው 16 ላይ ጽፍ የሞከርኩ። ስለዚህ አሁን ያ ንስሩን ማንም ሰው ሊከራከሩ አይችልም። እኔም አንተም ልንቃወመው አንችልም። ይሄን civilization ተብሎ በ civilization በበጎ ስም የሚነግድ መጥፎ የሰው ልጅ የትም የማያደርስ መጥፎ ነገር አለ ነው የዚህ argument እና እሱን ልንከራከረው ልንሟገተው ላልሸነፈውም አልችልም። በጣም ከሚገርም በላይ ሙሉ እውቀት ስላለው ይላል ራሱ ነው የሚለው። ግን መጨረሻ ላይ በሆነች truth ይመታል ነው። ትንቢት ይሁን አላውቅም፣ ግን ቀጥሎ ይሄ ነው የሚሆነው። አንበሳው ይመታል እና የኢትዮጵያ ጊዜ ነው የሚያሰኘኝ ያ ነው። አንበሳ ነው አለ ሳንቲማችን ላይ ያለው። ዩሮ እንዲህ ስታደርገው ንስር ነው ሳንቲሙ ላይ የምታየው እና አንዳንድ ትንሽ የሚመስሉ ነገሮች ግን እኛን የሚገልጹ ምልክቶች አሉ። ለዛ ነው አይጠፋም የምንለው እና ሲያገሳ ነው እንደሚጠፋው ይላል። አሁን እኛ ያን አንበሳውንም እንዳናገኝ ምክንያቱም ከሆነ የነገስታት የመንግስት ስርዓት ጋር ተያይዞብን ፍልስፍናና እውነት መሆኑ ቀርቶ ተሰውሮብናል። ከዛ ጋር ብቻ የምናያይዘው ግን በኢትዮጵያ ውስጥ አንበሳን የማይወድ culture ያለ አይመስለኝም እስካሁን ባለኝ መረዳት። ስለዚህ የአንበሳው theory eagle መጥፎ ሆኖ አለ በነገራችን ላይ በጎ eagle ም አለ። ግን eagle ን symbol አድርጎ እያጠፋ ስላለ የብዙ ሀገሮችን value እና እሴት አጥፍቶ መጨረሻ የሚጠፋው በዚህ በአንበሳው ነው የሚላል። ይሄ ነገር በቁጥር በስሌትም የሚረጋገጥ ስለሆነ ነው አሁን እንደዚህ እርግጠኛ የሚያደርገኝና ቀኑን ጊዜውን ባልናገርም እንግዲህ እኛ ኢትዮጵያውያን እናሸንፋለን።
ሌላው ስለ አስተሳሰብ ያነሳኸው ነገር አለ። ገጿ ትንሽ ትመስላለች፣ ግን ብዙ ነገር ነው የተነሳውና አስተሳሰቤ የሀገሬ ነው፣ ከዚያ ሸምቼዋለሁ። በከተማችን ሀሳብ ብዙዎች እንገነባለን። አንዳንድ ሰዎች ግን አገራቸው ለሀሳባቸው ታንስባቸዋለች የሚል ነገር አንስተሃል እና ምን ማለት ነው?
አብርሃምን ነው የጠቀስኩት እዛ ላይ፣ አብርሃም ውጣ ከሀገር ተብሏል የሚል አለው ታሪክ አለው እና እሱ የሚያስበው ሌላ ነው። እንትን ይላል፣ አምላክ ብሎ ይቀርጻል። ቤተሰቡ ለህዝቡ የሚሸጡ እንደዚህ ቅርጾች አሉ። አምላክ ብሎ ነው የሚሸጠው። ያንኑ ነው እንግዲህ ፈጠረኝ የሚለው እና ለህዝቡ ያቀርባል እየቀረጸ አማልክት አብርሃም። እና ይሄ ነገር ፌዝ ሆነበት። አንዳንድ የራሱ ችግር ሲቸግረው እንዴ ይጠይቀዋል። ራሱ ቀርጾታል፣ ይጠይቀዋል። እና ነገርየው ፌዝ ቀልድ ሆነበት። ለሰው ቢነግረው በፍጹም እንዴት አይሰማም። ስለዚህ አምላክ ነው ብለህ ዝም ብለህ ትነግረዋለህ እንጂ ሊቀበልህ ስለማይችል ለሱ አምላክ እንዳልሆነ ስለሚያውቅ ያቺ ሀገር ጠበበችው። ለሱ ሀሳብ ጠባብ ነች። ብዙ ሰዎች እኛ ሀገር ይሄ ማህበረሰባዊ አምባገነንነት የሚባል አለ፣ ወይም social tyranny ነው societal tyranny የሚሉት አለ። ሳታውቀው አምባገነን የሚባል ማህበረሰቡ እና አንተ ለምታቀርበው ሀሳብ ቦታ ስለማይሰጥ፣ ክፍል ስለሌለው፣ እውቅናም ስለማይሰጥ ሰዎች ሀገራቸውን ጥለው ይወጣሉ። ስለዚህ የምታደርገውን መሰለህ ወይ መንገድ ትፈልጋለህ ወይ መንገድ ታወጣለህ። ያ አብዮት ያመጣል። ምክንያቱም የነበረውን ሀሳብ ነው ይሄ ትክክል አለም፣ ይሄ እንደዚህ አይነት እኔ ራሴ ቀርጬው እንደገና ለህዝቡ ደግሞ ካላቀረበም ይገሉታል። ማለት እሱ ነው አሁን አምላክ አቅራቢው እሱ ነው። ስለዚህ ሲያቀርብላቸው ስህተት ውስጥ እየከተታቸው እንደሆነ ይታወቀዋል። ነገርየው ደግሞ እውነት ሆኖ ማህበረሰብ ውስጥ ቋሚ ሆኖ እንደውም በዓል ቀኖች ሁሉ ተሰርቶለት ይመለካል እና ጠበበው ለሱ። ስለዚህ ጥሎ ወጣ። አንዳንዴ ከተማው በሙሉ ከሆነ አንተ ብትወጣ ነው የሚሻለው። ያልበዛ ወይ ሌሎችን አሳምነ ጥቂቶች ናቸው ለውጥ የሚያመጡት። ለውጥ የሚመጣው እንደዛ ነው እና እኛ ሀገርም እንደዚህ ሀገር ሀሳብ ሆኖ ሀሳብን እንዲስተናገድ ለማድረግ ክፍል ቦታ ስታጣ አንተ ትወጣለህ ከማህበረሰቡ።
መልካም ደሞዝ፣ እስቲ ስለ ቻርልስ ዳርዊን ደግሞ እናንሳ። መጽሐፍ ላይ የጠቀስከው ነገር አለ። ቻርልስ ዳርዊን በዝግመተ ለውጥ አስተሳሰብ የሚታወቅ ነውና የኮሚኒዝም ክሽፈቱ ብለህ የገለጽከው ነገር አለ። የኮሚኒዝም ክሽፈቱ የቻርልስ ዳርዊን ዝግመተ ለውጥ እሱን ተጠያቂ ማድረግ ነው። ለዚህም ተገቢ ነው ትላለህ። ግን እውነት ተገቢ ነው?
ቻርልስ ዳርዊን በቀጥታ ኮሚኒዝምን አልፈጠረም፣ ለፖለቲከኞች አልሰጣቸውም። 19ኛው ክፍለ ዘመን ሁለተኛው አጋማሽ ላይ እንደዚህ አይነት አብዮታዊ ሰዎች ተነስተው ነበር። አንዱ ይሄ ሰው ነው። ቻርለስ ዳርዊን ማህበረሰባዊ እንትኖች ሰዎች በዝግመተ ለውጥ የመጡ ናቸው ወይም ዲዛይነር የለም የፈጠረው አካል የለም የሚል ነው የእሱ ሀሳብ። እና እኔ ቀጥታ አሁን ስርዓታዊ ስለሆነ ማወራው ኮሚኒዝም ስርዓትና አስተሳሰብ ስለሆነ አንድን ሰው ነጥሎ አይደለም። ዳርዊንም አስተዋጽኦ አለበት። ማርክስ ናቸው በመጀመሪያ ደረጃ ማኒፌስቶን የጻፉት። ከዛ በኋላ እነዚህ ተሰብስበው curriculum ውስጥ ገቡ እና godless አምላክ የለሽነት፣ ሰው በተፈጥሮ አምላክ ምንም ነገር አምላክ ራሱ የለውም እንኳ ቢል የሆነ ነገር አቁሞ ያመልካል፣ ወይ ዝነኛ ሰው ያመልካል፣ ወይ የሆነ ነገር ወይ ገንዘብ ያመልካል፣ የሆነ ነገር ያመልካል። እዚህ ውስጥ ቦታ አለው ለዛ አይነት ነገር እና ያንን አጠፉትና አምላክ የሚባለውን ነገር አጥፍተናል፣ ሰው ቁስ አካላዊ ነው አለ ኮሚኒዝም። ይሄ እኛ ሀገር አሁን 1966 በኋላ የገባው አስተሳሰብ ማለት ነው። እዛ ውስጥ ገባና ስለዚህ ይሄ ቁስ አካላዊ ከሆነ የፍቅር፣ የተስፋ፣ የሰላም ዝግመተ ለውጥ ምንድን ነው? መቼ ነው የተጀመረው? ፍቅር የቱ ጋር ነው የተጀመረው? ቃል እንዴት መጣ? እነዚህን ነገሮች አይመለክ ቁስ አይደሉም እነዚህ። እኛ ደግሞ ሰው ማለት እነዚህ ነገሮች ናቸው። አጥንታችን አይደለም። ስብዕና ወይም የ personality የምንለው እነዚህ ነገሮች ናቸው እና እነዚህ ነገሮችን አብሮ ነው የናደው።
በቃ ሰው ቁስ አካል ነው። ቁስ አካልነት ይለምልም ነው የሶሻሊዝም የኮሚኒዝም ሀሳብ። ለዛ ትልቅ አስተዋጽኦ አድርጓል የዳርዊን አስተሳሰብ። ስለዚህ ግቤ ከዚህ ጋር ሳወራ ስለ ኢትዮጵያን ማዕከል ያደረገ ስለሆነ የኮሚኒዝም መነሻ ምንድን ነው ብለን ስንፈትሽ እነዚህን ሰዎች ስለምናገኝ የጠቀስናቸው። እነዚህን ነገሮች እኛ ሀገር ገቡ። በምን? በትምህርት፣ በስርዓተ ትምህርት፣ ምንም ሳይፈተሹ ሳይመዘኑ በእኛ ሚዛን ሳይለኩ ነው። አጥለን አይደለም የጠቀምነው፣ ያለማጥለያ እንዳለ ነው የገባው። እዛ የተፈጠረውን ነገር ያው ሁላችንም እዛ ሀገር ላይ የባለፈው 40ና 50 ዓመት እኛ እዚህ ውስጥ የገባንበት ምክንያት በዚህ አስተሳሰብ የመጣ ነው። ስለ ሰብአዊ ክብር፣ ስለ ሰው ልጅ፣ ስለ humanity የምንላቸውን በነዛ አሁን ባልናቸው እሴቶች ነው ሰው የሚለካው። እነዛ ነገሮች እንዳይኖሩን ተደረጉ። በቃ ሌላ አይነት ethics ነው የመጣው። የ appetite ethics ነው የመጣው። ብለህ የለም እንስሳን ብቻ ማዕከል ያደረገ፣ ለ value ክብር የማይሰጥ፣ ለ creativity ቦታ የማይሰጥ፣ መንፈሳዊ እሴቶች የሉም የሚል መንፈስ ስለመጣ ነው ዳርዊንን እዛ ጋር የጠቀስኩት። እና በዛ ምክንያት ዳርዊን fail አድርጓል። ምክንያቱም እኛ ቁስ ብቻ ስላልሆነ፣ ቁስ ብቻ አለ የሁሉም ድምር ነው። ሰው ማለት የብዙ ነገር ድምር ነው። ሰው በጣም ረቂቅ ነው። እስካሁን ብያኔም አልተገኘለትም። ለዚህም ነው በየቀኑ እየተገለጠ እየተገለጠ ያለ መጽሐፍ ነው። የሰው ልጅ በየጊዜው እየበራ እየነጋ ነው እንጂ ታውቀን ቁጭ ያልን አጥንት አይደለም። በዛ ላይ ደግሞ ፈጣሪ አለው፣ ዲዛይን ያደረገው አለ፣ ግብ አለው። የሰው ልጅ መጨረሻ ላይ ግብ አለው። ያ ወደድንም ጠላ መጨረሻ ላይ በፊልማችን አሁን ስናይ የአሜሪካም የኛ ፊልም መጨረሻ ደጉ ሰውዬ ነው የሚያሸንፈው። ይሄ ልክ በመጽሐፍ ቅዱስ መጨረሻ ላይ በቀኝ ይቆማሉ እንደሚባለው የለም፣ ተፈጥሯዊ ነው ጉዳዩ። የሆነ መልካም እንዲያሸንፍ መፈለግ ተፈጥሯዊ ነው። በሆነ መጨረሻ ላይ አንድ ፍትህ ትመጣለች። ምጽአትን በለው ምን በለው አንድ ፍትህ የምናመጣት አለች። ይሄ philosophical ሰው ራሱ መጨረሻ ላይ ያችን ፍትህ ካገኛት ያርፋል። ማዕከላዊ ነች እሷ፣ ቀኝም ግራም አይደለችም። እሷን ስለማያመጥ የዳርዊን ፍልስፍና ሞተዋል።
ሌላው ሀፍረትን መሸፈን ሲያቅተን መኩራትን ባህል ስላደረገ የሰው ልጅ ባህሪ ታነሳለህ። እስኪ ስለዛ ደግሞ ትንሽ ነገር ነው።
በተፈጥሮ ማፈሪያ የሚባል ነገር የለም በሰውነታችን ላይ ማለት ነው። እፍረት ከዚህ እዚህ ነው ያለው። የምናፍረው እዚህ ውስጥ ነው ያለው እንጂ ህፃን ልጅ ገና የእውቀት ዛፍ ሳይበላ በፊት ያለው ህፃን ልጅ እርቃን ምን አይፈራም። ህፃን እንስሳትም ይሄ እኮ እርቃን ነኝ ምናምን ቆዳውን ለብሷል ምን የለባ ይሄ ነገር የላቸውም። ከሙቀት ጋር የሚመጣ እዚህ ውስጥ ያለ ነው። ማፈር የናላ ነው፣ የአስተሳሰብ ነው። የእውቀት ዛፍ በልተናል ነው ክርክሩ ሀሳቡ። ስለዚህ ይሄ ነገር ስለዚህ ማፈርን ለማስወገድ እንደዚሁ ናላ ውስጥ የሚገባ እውቀት ያስፈልጋል ማለት ነው አይደለም? በቦታው ነው የሚታከመው። አንድ ነገር መድኃኒት መቼ የሚታከመው እዚህ ታመ እዚህ አይሰጥም። ስለዚህ አስተሳሰብ፣ እውቀት፣ ስብዕና ስለዚህ ብዙ ሀሳቦች በዓለም ላይ በየጊዜው ይመጣሉ። የምንለብሰው ስለ በረደን ብቻ ሳይሆን ስለምናፍርም ነው። ይሄ እውነቱ ነው። ማፈር ስለዚህ ከምን ጋር ይያያዛል? ከአስተሳሰብ ውስጥ ያለ የሆነ ነገር አለ፣ የሆነ የጎደለ ነገር አለ ማለት ነው። ስለዚህ ያንን ማፈር ስናሸንፈው ነው ስርየት አገኘ የሚባለው ሰው ሲታጠብ፣ የህሊና መታጠብ የሚባል አለ። ያደላድለዋል፣ ውስጡን reason out ያደርጋል። ስለዚህ ማፈር የናላ። ስለዚህ ለዛ የሚያስፈልገው እውነት ነው። በሃይማኖትም በፍልስፍናም በየጊዜው እየተፈለገ ያለው በጣም ሰልጥናል ችግር የለም ተብሎ መረን ለቋል የሚባለው አንዳንድ ቡድን ወይ ማህበረሰብ ጋር እንኳ ብንሄድ በተወሰነ ጠብታና ቅንጣት ማፈር እናያታለን። ስለዚህ ከእውቀት ጋር ስለሚያያዝ ማፈርን ለማጥፋት የሆነ አይነት ስብዕና መኖር አለበት።
ከዚሁ ጋር አያይዘን እናንሳ። የመጽሐፍ ርዕስ ሶስተኛው ኪዳን ነው የሚለው። ኪዳን ስምምነት ማለት ነው ትርጓሜው። ሁለቱ ኪዳኖች የትኞቹ ናቸው ማለት ነው?
ሁለቱ ኪዳኖች ቅድም ያልኩ ነው። የባለፈው 4000 ዓመት ወይም ኢየሩሳሌም የምንለው የ4000 ዓመት ሁለት ኪዳኖች አሉ። ይህ ዓለም የአይሁድ ዓለም ነው ስላልኩ እኛ እዛው ስላለን ኢትዮጵያ እንዲህ ራሷን ስለገነባች ታሪካችን ምና ከዛ ጋር የተያያዘ ስለሆነ ወደ መሰረታዊ ነገር ተመልሰን እንደገና እንዴት ነው ያመንነው ብሎ መፈተሽ አሁን ያለንን ጉድለት ለማወቅ ይረዳል። በደንብ ካላወቅነው ምን እንደጎደለና ስለማናቅ። ስለዚህ ሶስተኛው ኪዳን የሚያሰኘው እነዚህ ሁለት ኪዳኖች በታሪክ ውስጥ አሉ። ቅድም ያልኩ ይሄ ያሸንፋል፣ በዚህ ይገባል፣ በዚህ ይወጣል ያልኩ የሚያሸንፈው በዛው ሁለቱ ኪዳን ውስጥ ተገልጾ ያለ ስውሩ ኪዳን የሚባል ነው። ሁለቱ ያ እውነት አሁን የምልህ እውነት በአንድ ሰው ስብዕናና ሰብ personality ውስጥ ተገልጦ manifesto ሲገለጥ ማለት ነው። ወይም ያ አምላክህ በአንተ ውስጥ ሆኖ እንደገና አምላክህ ሲሆን ማለት ነው። ስለዚህ እሱ አለው ራስ ላይ ልቦለድ ሲባል እዚህ ላይ የታመመ ልቦለድ አለ መጀመሪያ ላይ፣ መጨረሻ ላይ የታከመ ልቦለድ አለ። ቅድም የታመመውን ልቦለድ ነገርኳችሁ። ምዘጋውም በዛ ነው። ልብ እኮ ማለት ሀሳብ ነው ይላሉ።
ከዛ ከሀሳብ ነው ቃል የሚወለደው። ስለዚህ ሁልጊዜ ይሄን ይወልደዋል እና አስተሳሰቡ ከተበላሸ ልብ ወለድ ብለህ ስንጽፍ የተበላሸ ልብ ወለድ ካለ ሰዎች አስተሳሰባቸው ተበላሽቷል። So ልብን ካከምን በኋላ እውነተኛውን ትልቁን ልብ እናገኝና ከዛ ቃል እንውለድ ነው argument ኡ። መጨረሻ የሆነ ቃል ይወልዳል። ይሄ ነው ሶስተኛው ኪዳን የሚያሰኘው።
ሌላው ደግሞ መጽሐፍ ላይ ዓለም አርጅታለች የሚል ደግሞ ሌላ የፍልስፍና እይታ አለ። ዓለም አርጅታለች፣ ከዛሬ ትላንትና ይሻላል፣ ከኔ አባቴ ይሻላል አይነት ነገር አለ። ለዚህ መነሻ ምንድን ነው?
መነሻዬ አንዱ ራሱ የዚህ መጽሐፍ የአበው መጽሐፍና ሳይንሱም ጭምር ነው። ሳይንስ ላይ የሳይንሱን ጀምር ሰው ሁሉ ስለሚያውቀው አሁን ለምሳሌ አንቺ አለሽ ዛሬ በወጣትነትሽ በዚህ እድሜሽ ጤነኝነቱ፣ አስተሳሰብሽ፣ ጥንካሬሽ፣ ኃይልሽ፣ energy ው፣ መልክሽ ጭምር ከእርጅናሽ ዘመን ይሻላል። ከነገ ዛሬ ነው አንቺ የምትሻየው። ሁለተኛ ከነገ ዛሬ ነው አንቺ እርግጠኛ የሆንሽው። ነገ ተስፋ ብቻ ነው ከአንቺ ጋር የሚያገናኝሽ፣ ነገን ተስፋ ነው የሚያገናኝሽ። በሳይንሱ ቀውስ የሚባል ነገር entropy ነው የሚሉት። ነገሮች ከጠቃሚነት ጠቃሚ ወደ አለመሆን ይሄዳሉ። ፀሐይ በሂደት መጨረሻ ላይ ተቃጥላ ታልቃለች። ስለዚህ በጥንካሬዋ ከትላንት ከዛሬ ትላንት ብዙ ነበረች ፀሐይ። ለምሳሌ 40 ሊትር ነዳጅን ብትሆን ፀሐይ የዛሬ ስትሰራ እየነደደች ስትመጣ አሁን 30 ቢቀር ነው እንደማለት ነው። ስለዚህ ከነገ ዛሬ ይሻላል። በተፈጥሮ አሁን ባልኩህ እንደዚህ ማለት ነው። የዋህነት፣ በቅንነት፣ በንጽህና ህፃን ሆነን እንሻል ነበር። እኔ ባነሳሁት እሴቶች ነው አሁን የምለካው። ከዛ ይሄ ዓለም የጫነብን ተንኮሉን ግፉን ምን የጫነ እንማራለን። የለም አሁን በተደብድበን በመረጃ በሽምቅ ውጊያ ነው እንድትኖር ትሆናለህ። ሁልጊዜ ሰው ሲናገር አድፍጠህ ነው የምታዳምጠው። በፍጹም የዋህነትና ቅንነት አትቀበልም። በዚህ እንደዚህ ካየነው እኛ ትላንት ይሻል ነበር። በዚህኛው ግን አሁን ቅድም ነው ድል እናደርጋለን እናሸንፋለን ባልነው ግን ከተስፋ የፈረሰውን ይሄ እየፈረሰ በ entropy እየፈረሰ ያለውን ነገር የምታስተካክለው መልሰህ በመስራት ነው። ወይም ቀውስ የሚስተካከለው መልሶ በማስተካከል ነው። በስራ ይሰራል። ስለዚህ ሰውም እንደዚህ ቀውስ እየበዛበት በስነ ልቦና እየተበላሸ እየፈረሰና እየተበተነ ከሄደ ሊሰራው የሚገባ truth ያስፈልገዋል፣ ነገ የተሻለ እንደሆነ። ያለበለዚያ በዚሁ አያያዛችን ከሄድን ምንም አንቀጥልም። በሰውነት በእሴቶች ማለት ነው። ዙሪያችን ሁሉ ነገር ተመቻችቶልን በሰላም በፍቅርና በበጎነት በእውቀት በጥበብ እጅግ የላቀ አእምሮና ስብዕና ከሌለን የማናገኝ ከሆነ ባዶ ነው። So ከነገ ዛሬ ይሻላል የሚባለው ከሁለተኛው ወይን ጠጅ ከመጀመሪያው ወይን ጠጅ ይሻላል። ስለዚህ ለምንድን ነው ነገን ጥሩ ለማድረግ እነዚህን እሴቶች የማንንከባከበው? ያለበለዚያ ነገ ደስ አይልም። በዚህ አያያዛችን ከሄድን ይሄ ነው ሀሳቡ።
መልካም። ከፍልስፍናዊ እይታ ስላቋደስከን እጅግ በጣም እናመሰግናለን።
እኔም እንግዲህ እዚህ ድረስ ይህንን ስንት ነገር ያልኩበት መጽሐፍ ባጭሩ ስላናገራችሁኝ እግዜር ይስጥልኝ፣ አመሰግናለሁ።
በዛሬው በቅዳሜ ከሰዓታችን የመጽሐፍታችን ጓዳ ሶስተኛው ኪዳንን አየን። ደሞዝ ጎሽሜ አብሮን ስለነበረ እጅግ በጣም እናመሰግናለን። ተነስተን እንሸኘው። በጣም እናመሰግናለን። ጥሩ ቆይታ ነበረን።
በጣም።